ሰላም ጤና ይስጥልን ውድ የተከበራችሁ አድማጭ ተመልካቾቻችን፣ ይህ አራት ኪሎ ሚዲያ ነው። በዛሬ ዝግጅታችን ወደ እናንተ የምናደርሰው አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያም ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት ያቀረቡትን አባታዊ የሰላም ጥሪ ነው። የተወደዳችሁ ኢትዮጵያውያንና ኢትዮጵያውያት፣ በአገር ውስጥና ከሀገር ውጪ በዳር ድንበር ያላችሁ የመንፈስ ቅዱስ ልጆቻችን፣ ልማዱ ሰውን ማፍቀር ብቻ በሆነው፣ ልጆቹ ሲፋቀሩለት በሚደሰተው፣ ዓለምን ፈጥሮ በሚገዛው በሰራዊት ጌታ በእግዚአብሔር ስም ሰላም እላችኋለሁ። ምድራችን ኢትዮጵያ በስልጣኔ ከተሞቿ ባልተለወጡበት፣ መንገዶቿ ምቹ ባልነበሩበት ዘመን የተለወጠ ሕዝብ ይዛ ትኖር ነበርና የእያንዳንዱ ዜጋ ግዛቱ ሰፊ፣ ማነ ሳይባል ነዋሪ እንደነበር ከዕድሜያችን ያየነው ከቀደሙት አባቶችም የሰማነው ሐቅ ነው። በዚህ ዘመን ግን ከተሞች በልማት መንገዶች በስፋት ሲለወጡ የትውልድ መለወጥ ግን እያዘገመ መምጣቱ ለእያንዳንዱ ቀን ሐዘናችን መነሻ ሆኗል። ሰዎች በግድ ካልሆነ በቀር በራሳቸው ላይ መብራት አያጠፉም። ከቅርብ ዘመናት ወዲህ ግን በራሳችን ላይ ብርሃን የምናጨልም፣ በድንግዝግዝ ውስጥም እርስ በርሳችን የምንጋጭ ሆነናል። የዚህ ሁሉ መነሻው አእምሮን የሚያለማው የእግዚአብሔር ቃል በትውልድ ላይ ባለማስረጻችን፣ የአባትነት ድርሻችንን ባለመወጣታችን የመጣ ነው። አባቶች የተቀበልነውን በጎ ወግ ጨምረንበት ለቀጣዩ ትውልድ መስጠት ሲገባን አላደረግነውም። መጨመሩ ቀርቶ የነበረውን ጠብቀን ማስተላለፍ አልቻልንም። እጅግ ጎድሎብንም የነበረውንና የወረስነውን ፍቅር፣ አንድነት በማጥፋታችን በእግዚአብሔርም በታሪክም ፊት ተጠያቂ ሆነናል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ኢትዮጵያውያንና ኢትዮጵያውያት፣ በዚህ ሰሞን በተለይ በጎንደርና አካባቢው፣ በደቡብ ክልል በስልጤ ዞን አካባቢው በተፈጠረው አለመረጋጋትና የሰው ሕይወት መውደቅ እጅግ ማዘኔን ለመግለጥ እወዳለሁ። ሁሉን በእኩል ዓይን የሚያይ እግዚአብሔር ልጆቹ እንዲህ ሲዋደቁ በማየቱ ከፍጡር በላይ እንደሚያዝን አምናለሁ። የተሰጠን ምድር ሰፊ ነበረም። አመል ጠቦን ግን ይኸው እርስ በርሳችን የምንጫረስ፣ ገላጋይ ያጣን የሞት ወዛደሮች ሆነናል። ትላንት ሰው በአደባባይ ቁልቁል ሲሰቀል፣ በእሳት እስከ ሕይወቱ ጭምር በፍጹም ጭካኔ ሲቃጠል፣ ሴቶች በሚያሳቅቅ ሁኔታ ሲደፈሩ፣ የድሆች ቤት በሕገወጥ መንገድ ሲዘረፍ ወዘተም እንደሚገባ ባለማውገዛችን፣ የችግሩን ስሩን መበጠስ ምንጩን ማድረቅ ባለመቻላችን ለዛሬው ችግር ተጋልጠናል። ከጎሳ ጠብ ወደ ሃይማኖት አስከፊ ጠብ ተሸጋግረናል። ምድር የሁላችንም ሳለች አንዱ አንዱን ለማየት የጠላባት መስክ ሆናለች። ተከባብረውና ተዋደው የኖሩ፣ የሃይማኖት አጥር ሳይገድባቸው ብዙ ክፉ ቀንን ያለፉ ኢትዮጵያውያን ገመናቸው እንዲህ ለዓለም መገለጡ እጅግ አንገት የሚያስደፋ ሆኖብናል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ኢትዮጵያውያንና ኢትዮጵያውያት፣ ከእልቂት የሚያተርፈው አላኤ ሰናያት የሆነው ዲያብሎስ ብቻ ነው። እሳትን በእሳት ማጥፋት አይቻልምናም ስንናገር ስንራመድ ፈሪሃ እግዚአብሔር እንዲኖረን በብርቱ እማጸናለሁ። ይህም ጠብና እልቂት የሞራል ውድቀት የኃጢአት አውራ ተብሎ ከመመዝገብ ውጭ ስምና ታሪክ አይሆንምና ሁላችንም ለሰላም እንድንቆም እለምናለሁ። የእኛን ድጋፍ የሚፈልጉ በሰሜን፣ በምስራቅ፣ በምዕራብ፣ በደቡብ ኢትዮጵያ ብዙ ወገኖች ሳሉ ሌላ ችግር በመጨመር አገርን ወደ አዙሪት መስደድ ፍጹም የተወገዘ ግብር ነው። በሞቱት ወገኖች እጅግ አዝኛለሁ። አብያተ እምነትም የሰው ልጆች የሥጋና የነፍስ መማፀኛ ናቸው እንጂ የእሳት ግብር የሚሰጣቸው አይደሉምና ይህንንም ድርጊት ተገቢ አለመሆኑን እገልጻለሁ። እርስ በርስ በመጣላት ላይ ሀገርም እያፈረስን ነው። ተጣልቶ ለመታረቅም ሀገር ያስፈልገናልና ሀገራችንን ልንሳሳላት ይገባል። ሁላችንም ለሰላም እንድንቆም፣ መንግስትም ከሰውና ከእግዚአብሔር የተቀበለውን አደራ ፈጥኖ እንዲያስፈጽም፣ የሃይማኖት አባቶችም ትውልድን የማነጽ ተግባራቸውን በርትተው እንዲቀጥሉ አደራ ጭምር እጠይቃለሁ። ነቢዩ ኢሳይያስ ኩሉ ርእሰ ለሕማም ወኩሉ ልብ ለሐዘን፣ ራስ ሁሉ ለሕማም ልብም ሁሉ ለሐዘን ሆኗል በማለት እንደገለጸው፣ በሀገራችን እየተፈጸመ ባለው እጅግ አሰቃቂ የሆነ በደል ሁሌም ቢሆን አእምሮዬ እንዳዘነ ልቤም እንደቆሰለ ይገኛል። ውድ ኢትዮጵያውያን፣ ሐዘኑ፣ በደሉ፣ ግፉ፣ መቅሰፍቱ ወዘተ ሁሉ ከመብዛቱ የተነሳም እጅግ ከብዶናል። ጥፋቱንም እጅግ ጎድቶናል። በመሆኑም ያለፈውን ይብቃን ብለን ለጥፋታችን ንስሐ ገብተን ጥፋቱን አቁመን ወደ ጥንተ ሰላማችን ወደ ቀደመ ፍቅራችን እንድንመለስ በሕያው እግዚአብሔር ስም ሁላችንም እጠይቃለሁ። ወስብሐት ለእግዚአብሔር። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ሚያዝያ 21 ቀን 2014 ዓ.ም። አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት። ውድ አድማጭ ተመልካቾቻችን፣ ለዛሬ ወደ አራት ኪሎ ልዩ ዘገባም ይህን ይመስላል። መልካም ጊዜ።